የባህር ላይ ንጉሶቹ ዓለምን አሸበሩ፣ አሜሪካን ጭምር አናወጡ። ወቅቱ ባሳለፍነው ግንቦት 6፣ ስፍራው ደግሞ ቀይ ባህር። FA 18 Super Hornet ጀት በዩኤስኤስ ሃሪ ኤስ ትሩማን የአውሮፕላን ተሸካሚ መርከብ ላይ ለማረፍ እየተንደረደረች መጣች። አውሮፕላን ተሸካሚው ጋር ስትደርስ ግን ፍጥነቷን የሚያቀዘቅዘው ክፍሏ ከጥቅም ውጭ ሆኖ 67 ሚሊዮን ዶላር የምታወጣው አውሮፕላን ክምብል ብላ ውሃ ውስጥ ገብታ ሰጥማ ቀርታለች። አጋጣሚው በ5 ወራት ጊዜ ውስጥ የትሩማን ተሸካሚ መርከብ ሶስተኛ ተዋጊ ጀቱን ያጣበት ነው። አደጋው ደግሞ ያጋጠመው ፕሬዚዳንት ዶናልድ ትራምፕ ከየመኑ ሁቲ ጋር ከስምምነት ላይ መደረሱን ለፔንታጎን ባለስልጣናት ካበሰሯቸው ሰዓታት በኋላ ነበር። ትሩማን መርከብ ታህሳስ 2024 ወደ ቀይ ባህር ያቀናችው ከኢራን ጋር ግንኙነት አለው ከሚባለው የየመኑ ታጣቂ ቡድን ጋር ለሚደረገው የባህር ላይ ውጊያ ድጋፍ ለመስጠት በሚል ነው። አሜሪካውያኑ እጅግ የበቃ የሚሉለት የባህር ኃይል ጦር መርከባቸው ጭምር የቀለለ ግምት በሰጧቸው ሁቲዎች በሚገባ የተፈተነበት መሆኑም ነገሩን ጉራማይሌ ያደርገዋል። ከሁለተኛው የዓለም ጦርነት በኋላ የአሜሪካ ባህር ኃይል የሁቲዎችን ያህል ተቀናቃኝ እንዳልገጠመውም የፔንታጎን ሰዎችን ዋቢ በማድረግ ዎል ስትሪት ጆርናል ጭምር አስነብቧል። አሜሪካውያኑ በየመን አይነት ድሃ ሀገር ተቀምጦ ከኋላ ቀር ምሽግና ዋሻ ጥቃት እንደሚፈጽም አውቃለሁ ብለው የተናገሩለት ኃይል እጅግ አደገኛ መሆኑን ማመን ግድ ብሏቸዋል። በተለይም ታጣቂ ቡድኑ ርካሽ ሚሳይሎችና የድሮን ቴክኖሎጂዎችን እየተጠቀመ የአሜሪካ ባህር ኃይልን ሲያስጨንቅ መክረሙ ይፋ ሆኗል። የመኖቹ የጸረ መርከብ ባሊስቲክ ሚሳይሎችን ከልዩ የመሳሪያ አተኳኮስ ስልት ጋር በማቀናጀት አካባቢውን ሲያስጨንቁ መክረማቸውን ፔንታጎኖቹ ጭምር ያመኑት ነው። የቴክኖሎጂዎች በከፍተኛ ደረጃ መዘመን በዩክሬኑ ጦርነት የእግረኛ ውጊያ ሂደትን የቀየሩበት መንገድ በቀይ ባህር መደገሙም ሀገራትን እጅግ ያነቃ እንደሆነም ይነገራል። አሜሪካ ከታጣቂዎቹ በኩል የሚወነጨፉትን አዳዲስ ድሮኖችና ሚሳይሎች ለማክሸፍ በዋነኛነት ከፍተኛ ወጪ ባለው የአየር መከላከያ ስርዓት እየተጠቀመች ለማክሸፍ ስትጥር ቆይታለች። ከ2023 እስከ ዘንድሮ ባለው ጊዜ 30 የአሜሪካ ባህር ኃይል የጦር መርከቦች በቀይ ባህር ግዳጅ መሳተፋቸውን ለማወቅ ተችሏል። ይህም ደግሞ አገሪቱ ካላት አጠቃላይ ጦር መርከብ 10 በመቶን የሚሸፍን መሆኑ የሁቲዎቹን ጉልበት ማየል ያረጋገጠ ሆኗል። ባለፉት 2 ዓመታት ጊዜ ውስጥ በአሜሪካ በኩል 1.5 ቢሊዮን ዶላር የሚያወጣ የሁቲዎችን ጦር መሳሪያ ጥቃት ማክሸፍ መቻሉ ይገለጻል። ምንም እንኳን የአሜሪካ አየር ኃይል አብዛኛውን የሁቲዎችን የጥቃት አረር ማክሸፉን ቢናገርም በቀይ ባህር ላይ ያለውን የተረጋጋ ሂደት ለማስቀጠል መቸገሩ እሙን ሆኗል። ሁቲዎቹ ከቀይ ባህር ባለፈ በእስራኤል ላይ ቋሚ በሆነ መልኩ ሚሳይሎችን እያስወነጨፉ ናቸው። ለመቆም ያዳገቱት አደገኛዎቹ ሚሳይሎች። በአሜሪካ ጦር ሰራዊትና የኮንግረስ አመራሮች እምነት የቀይ ባህር ዘመቻ የአገሪቱን አጠቃላይ ዝግጁነት ሁኔታ በተመለከተ ስጋት እንዲፈጠርባቸው ያደረገ ነው ይባላል። ፔንታጎን በግዳጅ የወደቁ አውሮፕላኖችና የባህር ላይ ግጭቶችን በተመለከተ ምርመራ እያደረገ መሆኑንና በቀጣዮቹ ወራት ዝርዝር ጉዳዩ ይፋ እንደሚደረግም ለማወቅ ተችሏል። በጉዳዩ ዙሪያ ከዎል ስትሪት ጆርናል ጥያቄ የቀረበለት የመካከለኛው ምስራቅ የአሜሪካ ወታደራዊ ስምሪት ክፍል ወይም ሴንትኮም ግን ስለ ግዳጁ አፈጻጸምም ሆነ ስለደረሰው ጉዳት አልናገርም ሲል ምላሽ ሰጥቷል። ይህ በእንዲህ እንዳለ በቀይ ባህር ያለው የሁቲዎች አካሄድ ተጽዕኖ ለዓመታት ሊቀጥል እንደሚችል የሚገምቱ ተንታኞች በርካታ ናቸው። ወቅታዊ ሁኔታ አሜሪካ በቀጣይ በሙሉ ትኩረት ቻይናን የመጋፈጥ እቅዷ ላይ ብሎም የጦር መርከቦች የእድሳት ጊዜ ላይ ተጽዕኖ እንደሚፈጥር ይገለጻል። ከቀጣዩ ዓመት አጋማሽ ጀምሮ ግዙፎቹ የአሜሪካ የጦር ተሸካሚ መርከቦች ጥገና ካልተደረገላቸው በግዳጅ መቀጠል የማይችሉ መሆናቸው ከባድ ክፍተት የፈጠረ እንደሆነም እየተነገረ ይገኛል። በሌላ በኩል ምንም እንኳን ነገርየው ከባድ አደጋን የፈጠረ ቢሆንም የአሜሪካ ባህር ኃይል አዛዦች ግን የሁቲዎች ጥቃት ጦሩ ከፍተኛ ውጊያ ልምድን እንዲያገኝ አድርጓል በሚል በመልካምነት ያነሱታል። የአሜሪካ ባህር ኃይል የቀይ ባህር ግጭቶችን በቀጣይ ከቻይና ለሚኖር ከባድ ፍልሚያ እንደ ጥሩ የልምምድ ሂደት እየተመለከተው መሆኑንም የሚናገሩ አሉ። በሌላ በኩል ሁቲዎቹ ለረጅም ጊዜ በቆየው የየመን እርስ በርስ ጦርነት ከፍተኛ አቅም ሲያደረጁ መቆየታቸው አሁን ላይ በገሃድ እየታየ ይገኛል። ከሀገር ቤት አልፈው በኋላ ላይ ሳውዲ አረቢያና አረብ ኤምሬትስን ጦር ጭምር ወደ ኋላ እንዲያፈገፍግ ያደረገ ብርቱ ስኬት ማስመዝገባቸውም የሚታወቅ ነው። የጋዛው ጦርነት መቀስቀስን ተከትሎም ሞት ለአሜሪካ፣ ሞት ለእስራኤል እያሉ የፍልስጤም ተከላካይ ለመሆን ውጊያውን መቀላቀላቸው የሚዘነጋ አይደለም። የእስራኤል ከተሞችን በሚሳኤል ለማጥቃት ከመሞከር አንስቶ ለአይሁዳዊቷ ሀገርና ወዳጆቿ የቀይ ባህርን የእሾህ አጥር አድርገውባቸው ሰንብተዋል።
አሜሪካም የታጣቂ ቡድኑን የድሮንና ሚሳኤል ጥቃት ተከትሎ ግዙፍ የጦር መርከቦቿን ጭምር በቀይ ባህር ላይ ለማሰማራት ተገዳለች። በተለይም በአንድ ወቅት ሁቲዎቹ ለ10 ያህል ሰዓታት ያልተቋረጠ የጥቃት ምልልስ ከአሜሪካ ኃይሎች ጋር ሲያደርጉ መቆየታቸው መታወቁ የጥንካሬያቸው ማሳያ ተደርጎ ይቀርባል። አጋጣሚው የአሜሪካ ባህር ኃይል በ100 ዓመታት ከተመለከታቸው የረጅም ሰዓታት ግብግቦች አንዱ ሆኖ መመዝገቡንም ዘገባዎች ጠቁመዋል። ሁቲዎች ጥቃታቸውን እያጠናከሩ እንደሚሄዱ መግለጻቸው በራሱ ለአሜሪካ ጦር ሰራዊት አመራሮች የአቅርቦት ስጋትን የፈጠረ እንደነበር ይገለጻል። በሰዓቱ በቅርብ ርቀት ያሉ ሀገራት የሁቲዎችን የበቀል ጥቃት ፍራቻ ከአሜሪካ ባህር ኃይል ጋር ለመተባበር ፍቃደኛ አለመሆናቸው የፔንታጎንን ጭንቀት ከፍ ያደረገ ነበር። ለአብነት ያህል ካርኔ የምትሰኘው የጦር መርከብ የመሳሪያ አቅርቦቶችን ለማሟላት ሲባል ረጅም ጉዞ ለማድረግ መገደዷ ለ2 ሳምንት ከፍልሚያ ውጭ ሆና መቆየት ግድ ብሏታል። ፔንታጎን በኋላ ላይ በቀይ ባህር ያለውን ወደብ መቆጣጠር መቻሉም የጦር መርከቦቹ መሳሪያ ለመጫን ስፍራውን መልቀቅ ሳይጠበቅባቸው ፍልሚያውን እንዲቀጥሉ ያስቻለ እንደነበር ይገለጻል። በዛው ዓመት ጆ ባይደን የመርከቦች ምልልስ የሚበዛበት የውሃ ክፍል የጋራ ጥምረት በመፍጠር ለመጠበቅ የሚያስችል በአሜሪካ የሚመራ ግብረ ኃይል እስከ መመስረት የደረሰ እንቅስቃሴን አድርገዋል። አብዛኛው ዘመቻም ፔንታጎን የጦር መርከብ ተሸካሚዎችንና ብዙ ቁጥር ያላቸው የባህር ኃይል አባላትን በመመደብ ሲያካሂዱ የቆየ ነው። ይህ በእንዲህ እንዳለ በ2024 ሙሉ ዓመቱን ሊባል በሚችል መልኩ ሁቲዎቹ የንግድ መርከቦችን ሲያጠቁ የቆዩ ሲሆን አሜሪካም የመን ድረስ በመዝለቅ የአየር ጥቃት ምላሽ ስትሰጥ ቆይታለች። የካቲት ወር ላይ ባለቤትነቱ የእንግሊዝ የሆነ ዕቃ ጫኝ መርከብ ተመቶ ከነማዳበሪያ ጭነቱ መስመጡም የሚዘነጋ አይደለም። በመጋቢት ወር ላይ የባርባዶስ ሰንደቅ ያለው መርከብ ሲሰምጥ ሶስት ሰዎች ለሞት እንደተዳረጉም ተገልጾ ነበር። ሰኔ ወር ላይ የሁቲዎችን የሚሳኤል ጥቃት መባባስ ተከትሎ ሁለት መርከቦች ካሉበት ሳይንቀሳቀሱ መቆየት ግድ ብሏቸዋል። በተለይም ደግሞ የጥቃት ሂደቱ ከፍተኛውን ጫና ያሳደረው በአካባቢው ላይ በቋሚነት በሚንቀሳቀሱት የጦር መርከበኞች ላይ እንደነበርም ዘገባዎች ያሳያሉ። የዩኤስኤስ አይዘንሃወር መርከብ በ7 ወራት አንድ ጊዜ ብቻ የድረሱልኝ ጥሪ ከማሰማቷ ውጪ የባህር ኃይል አባላቱ በራሳቸው አቅም የሁቲዎችን ጥቃት ለመመከት ጥረት ሲያደርጉ መቆየታቸውን ለመረዳት ተችሏል። የአደጋ ጊዜ ጥሪ ማድረግ ግድ በነበረበት ከባዱ ምሽት ስቶክዴል የሚሰኘው የጦር መርከብ በደቡብ ቀይ ባህር እየቀዘፈ ሳለ ራሱን ከጥቃት ለመከላከል ተዘጋጅቶ መብራት አጥፍቶ በዚግዛግ ሲጓዝ ነበር ተብሏል። እኩለ ሌሊት እንዳለፈ ግን ሁቲዎቹ አራት ባሊስቲክ ሚሳይሎችን በድንገት በመርከቡ ላይ ማስወንጨፋቸውን ተከትሎ የጦር መርከቡም ለጥቃቱ ምላሽ በሚል ከመሬት ወደ አየር የሚጓዝ ሚሳይሎችን ተኮሰ። በሰዓት ከ6000 ኪሎ ሜትር በላይ ፍጥነት ሲጓዝ እንደነበር የተነገረለትና ኢላማውን ለመምታት እጅግ ቀርቦ የነበረው የሁቲዎች ሚሳይልም ተመቶ ወደቀ። ከ10 ያህል ደቂቃዎች በኋላ ግን ሁቲዎቹ የጸረ መርከብ ክሩዝ ሚሳይሎችን መተኮሳቸውን ተከትሎ የአደጋ ጊዜ ጥሪ ማድረግ ግድ ብሏል። የአደጋ ጊዜ ጥሪውን ተከትሎም በአካባቢው ላይ ይገኝ ከነበረ የአውሮፕላን ተሸካሚ መርከብ የተነሳ ጀት ክሩዝ ሚሳይሉን እንዳከሸፈ ለማወቅ ተችሏል። በወቅቱ የሁቲዎች ጥቃት ሀያል በመሆኑ ጥሪ ተደርጎላቸው የመጡ ጀቶች ከክሩዝ ሚሳይሎችና ብዙ ድሮኖች ጋር ትንቅንቅ ሲያደርጉ እንዳነጉም ተነግሯል። ሌሊት 8 ሰዓት ላይ የሁቲ ድሮን ወደ ስቶክዴል መርከብ እየተምዘገዘገች በመምጣቷ በመርከቡ የነበሩ ባህር ኃይሎች በከባድ ድንጋጤ በመርከቡ ላይ ባለ የከባድ መሳሪያ ተተኳሽ ምላሽ ለመስጠት ተገደዋል ተብሏል። በወቅቱ እንደ ድንገት ድሮኑ መመታት መቻሉን ተከትሎም በመርከቡ ላይ ያሉ ሁሉ ከጥቃት የተረፉ ሲሆን በመርከቡ ላይ ከፍተኛ እፎይታና ደስታ እንደነበርም ለማወቅ ተችሏል። አካባቢው ግዙፍ መርከቦች በፈለጉት መልኩ ለመንቀሳቀስ የማይመቻቸው በመሆኑ በራሱ አካባቢውን ለታጣቂዎች የተመቸ ከባቢ እንዳደረገው መረጃዎች ይጠቁማሉ። ድሮኖችና ሚሳይሎች ጥቃት ለማድረስ በተቃረቡበት በ1ና 2 ደቂቃዎች ልዩነት ነገሮች የሚታወቁ መሆኑም አጸፋ የመስጠት ጊዜውን 15 ሰከንድ ብቻ በማድረግ ሁኔታዎችን ከባድ አድርጎ ቆይቷል። ቀይ ባህር ፐርሺያ ገልፍን ያስናቀው ቀጠና። የአሜሪካ ባህር ኃይል በፐርሺያን ገልፍ በተመሳሳይ ሁኔታ ከኢራኖቹ በቅርብ ርቀት ላይ የሚገኝ ቢሆንም አደገኛው የጥቃት አውራጃ በሁቲዎቹ በኩል ያለው እንደሆነ ተረጋግጧል። ከመደበኛ ሰራዊት ወይም ተገዳዳሪ ይልቅ የሁቲ አይነት ሚሊሻዎችን መመከት ከባድ የሆነበት ዘመን ላይ መደረሱንም ወታደራዊ ተንታኞች በስጋት እያነሱ ይገኛሉ። የዚህ አይነቶቹ ቡድኖች ያሏቸው የባሊስቲክ ሚሳይልና የጥቃት ድሮኖች ከመብዛታቸው ጋር በተያያዘ አደገኝነታቸው በከፍተኛ ደረጃ እየጨመረ መሆኑንም ለማወቅ ተችሏል። የባህር ኃይሎችም ድሮኖችና ሚሳይሎችን ለማክሸፍ በከፍተኛ ደረጃ አደጋ የሚያነፈንፉ መሳሪያዎችን መጠቀም ግድ የሚላቸው ወቅት ላይ ተደርሷል። የተሳሳቱ የአደጋ ጊዜ ምልክቶችን ማጣራትን ጨምሮ ስጋቶችን የመለየት ስራው በቀይ ባህር ምድብ ላይ ለቆዩት በሙሉ አታካች ሆኖ የቆየ ስራ እንደነበርም ዘገባዎች ያሳያሉ። ባሳለፍነው ዓመት ከኢራን ወደ የመን የሚደረጉ የባሊስቲክና ክሩዝ ሚሳይሎች እገዛ ሂደት ለመግታት በግዳጅ ላይ የነበሩ የአሜሪካ ጦር አባላት በድንገት በባህር ላይ የጠፉበት ሁነት ጭምር ተመዝግበዋል። በአንድ አጋጣሚ ሁለት የባህር ኃይል አባላት ከ10 ቀናት ፍለጋ በኋላ ባለመገኘታቸው ሞተዋል የሚል ድምዳሜ ተሰጥቶ ፍለጋው እንዲቋረጥ ተደርጓል። የመጥፋት ሁነቶቹ ከየመን የባህር ዳርቻ በ100 ኪሎ ሜትሮች ርቀት ሶማሊያ ጠረፍ የተከሰቱ መሆናቸው የስራውን አደገኝነት እንደሚያመላክትም ዘገባዎች ያሳያሉ። ባለፉት ጊዜያት የአሜሪካ ባህር ኃይል በከፍተኛ ውጥረትና ማቆሚያ በሌለው የውጊያ ሁኔታ ውስጥ ግዳጁን ለመወጣት ሲሞክር ቆይቷል። ስፍራው በትውልድ ውስጥ ያልታየ እጅግ ከባድ የባህር ኃይል ውጊያ ቀጠና ሆኗል ሲሉም አንድ የኮንግረሱ የመከላከያ ኮሚቴ ኃላፊ ለምክር ቤቱ በሰጡት ማብራሪያ ላይ ይፋ አድርገዋል። ምንም እንኳን ሁቲዎቹ የአሜሪካ የጦር መርከብን ኢላማ ያደረገ የተሳካ ጥቃት ባይፈጽሙም ተንቀሳቃሽ ኢላማዎችን በመከታተል ረገድ ውጤታማ እንደነበሩም ይገለጻል። በቀደመው ጊዜ አንድ ወይም ሁለት ሚሳይሎችን በረጅም ከፍታ ሲያስወነጭፉ መቆየታቸው ለአሜሪካ ባህር ኃይል በቀላሉ ጥቃቱን ለማክሸፍ የሚያስችለው ነበር። ሆኖም በሂደት ሚሊሻዎቹ በምሽት ጥቃት መፈጸም ብሎም ለማምከን አስቸጋሪ በሆነ መልኩ መሬት ለመሬት ጥቃት ማስወንጨፍን ስራቸው አድርገው ሰንብተዋል። የሚሳይሎችንና የድሮን ጥቃቶችን በያዘ መልኩ በተቀያሪ መንገድ ጥቃት ሲሰነዝሩ እንደቆዩም ለማወቅ ተችሏል። ሁቲዎች እያንዳንዳቸው 30 ሚሊዮን ዶላር የሚያወጡ ብዙ ቁጥር ያላቸው የአሜሪካ ሪፐር ድሮኖችን መትተው እስከ መጣል የደረሰ ስኬትን አስመዝግበዋል።